ዓለም አቀፍ መገናኛ ብዙኃን በፊት ገጻቸው ላይ የተለያዩ ጉዳዮችን እያስነበቡ ይገኛሉ። ማሂ፣ እንግዲህ በተለይ አንዳንድ ጉዳዮች ሲኖሩ በዋነኛነት አጀንዳ አድርገው መገናኛ ብዙኃን ከፊት ገጾቻቸው ላይ ያሰፍራሉ። እስኪ እንደው አዳር ምን ምን አዲስ ነገሮች ነበሩ? ምን ተመለከትሽ?
አዎ፣ እንግዲህ ያው ለየት ያለ ነገር ብዬ የተመለከትኩት እንግዲህ ባለፈው መጋቢት ወር በዓለም አቀፍ ደረጃ በከፍተኛ ሁኔታ የምግብ ዋጋ ንሮ እንደነበረ መረጃዎች ይወጡ ነበር። አሁን በተጠናቀቀው ሚያዝያ ወር ደግሞ የዋጋ ንረቱ በተወሰነ መልኩ እየቀነሰ እንደመጣ የተባበሩት መንግስታት ድርጅት የምግብ ኤጀንሲ ተናግሯል። እንግዲህ በተለይ የራሽያና የዩክሬን ጦርነት ከተቀሰቀሰ ወዲህ እንዲህ አይነቱ ችግር በመላው ዓለም የጎላ ችግር ሆኖ ሲነሳ ነበር እና አሁን ላይ የተወሰነ እፎይታ አለው። እርግጥ አሁንም ድሃ ሀገራት፣ የገንዘብ አቅማቸው ዝቅተኛ የሆኑ ሀገራት በዚህ ችግር ውስጥ በጣም እየተጎዱ እንደሆነ መረጃው ይገልጻል። ይህን ተመልክቻለሁ።
በጣም ጥሩ። እኔም ያየሁት ነገር ነበር። በተለይ ደቡብ አፍሪካ ላይ አፈና በጣም በከፍተኛ ሁኔታ መጨመሩን የሚገልጽ አንድ ሪፖርት ነበረ። በከፍተኛ ሁኔታ የሀገሪቱ ነዋሪዎች ይታፈናሉ፣ የገንዘብ ጥያቄ እንዲሁም ደግሞ ሌሎችም ጥያቄ ያላቸውን ጉዳዮች እያነሱ ነበርና በ3 ወራት ውስጥ ብቻ ወደ 2600 የአፈና ሪፖርቶች ፖሊስ እንደደረሰው ሲገልጽ ነበረ። ባለፉት 3 ወራት ብቻ ማለት ነው። የተለያዩ በ2021 መጨረሻ ላይ ነው በዋነኛነት የተሰራው። ነገር ግን አሁንም ቁጥሩ እየጨመረ እንደሆነ አመላካች ነገሮች እንዳሉና መፍትሄ እንደሚያስፈልገው የሚገልጽ ሪፖርትን እየተመለከትኩ ነበር።
ከባድ ችግር እንደሆነ ነው የሚያመለክተው። እንግዲህ በዚሁ ደግሞ ተመልካቾቻችን በዓለም አቀፍ የመገናኛ ብዙኃንና በማህበራዊ ሚዲያው ምን ምን ጉዳዮች በትኩረት ተነሱ የሚለውን ሊነግረን ባልደረባችን ሰኢድ አለሙ እዚህ ተገኝቷል። ሰኢድ፣ እንደምን አድረሃል?
ጤና ይስጥልን፣ እንደምን አደራችሁ።
ደህና ነን።
እሺ፣ እንግዲህ ዋናው የማህበራዊ ሚዲያ ትስስር ገጽና ዓለም አቀፍ መገናኛ ብዙኃን የምንቃኝበት መድረክ ስለሆነ ይሄን የምንቃኝበት አንዱ ኔትወርክ ነው። ኔትወርክ ደግሞ መሰረታዊነት አንዳንዱ በፍጥነት ይወስናል፣ በጣም ቀርፋፋ ነው፣ በጣም ፈጣን ነው እንላለን አይደለ? ከዛ ጋር በተያያዘ ምናልባትም ትናንት እንግዲህ ኢትዮ ቴሌኮም ይፋ ያደረገው አምስተኛው ትውልድ የቴሌኮም service ለመጀመሪያ ጊዜ እንግዲህ ይፋ መሆኑ ተከትሎ ሰፊ ሽፋን ያገኘ ጉዳይ ነው። ይሄ ለኢትዮጵያ አዲስ ምዕራፍ ነው። የቴክኖሎጂ አማራጭን 1898 እንግዲህ ቴሌኮም አገልግሎት ከገባ በኋላ አዳዲስ ቴክኖሎጂዎችን ቀድሞ በማስገባት ኢትዮጵያ እንደዚሁ የቀደመ ታሪክ ያላት ሀገር ነች። አሁን ምናልባትም ይሄ ቴክኖሎጂ አዲስ ለውጥ ያመጣል ተብሎ ነው የሚታሰበው። በተለይ በተለያዩ ዘርፎች ከሕክምና ጋር ስርዓት በተያያዘ በተለይ ዘርፉን ይቀይራል ተብሎ ነው የሚታሰበው። እንደዚሁ ከርቀት ያሉ የአገልግሎት የመስጠት አቅምን ያሳድጋል ተብሎ እንደዚሁ ይታሰባል። በትናንትናው ዕለት እንግዲህ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት 5G ማለት ነው በሸራተን አዲስ ይፋ ሆኗል። ይሄ ለኢትዮጵያ ትልቅ ነገር ነው። ቴክኖሎጂው ብዙም ለዓለም ሀገራት ራሱ በጣም አዲስ ነው። አራተኛው ትውልድ 4G ወይም 4G LTE የሚለው ፈጣን ኢንተርኔት አገልግሎት ማቅረብ የሚችለው አማራጭ ነበር። አሁን በዛ እንግዲህ ተሻግሮ በ2022 ላይ ከአፍሪካ ሀገራት በስድስተኛ ደረጃ ቴክኖሎጂ በማስገባት ቀዳሚ ሆናለች። ከዚህ በፊት እንግዲህ ከአፍሪካ ሀገራት እነማን ናቸው ይህን ቴክኖሎጂ ወደ ሀገራቸው ያስገቡት ወይም ስራ ላይ ያዋሉት ስንል ደቡብ አፍሪካ፣ እንደ ሌሴቶ፣ ኡጋንዳ፣ ኬንያ ያሉ ሀገራትን እናገኛለን። ናይጄሪያን ጨምሮ ማለት ነው። አምስት ሀገራት። ኢትዮጵያ እንግዲህ ከስድስተኛ ሆና ይህን ቴክኖሎጂ በማስተዋወቅ ፈርቀዳጅ ሆናለች ማለት ነው። የሮቦቲክ እንቅስቃሴዎችን በቀጥታ በዚህ ቴክኖሎጂ በማንቀሳቀስ በሌሎች ሀገራት እንደውም ባቡርና መሰል አሽከርካሪ አልባ ተሽከርካሪዎችን በቀጥታ በዚህ ቴክኖሎጂ በማዘዝ ከአንድ ጣቢያ በመሆኑ ማለት ነው ቴክኖሎጂ አይነተኛ ፋይዳ ይጫወታል ተብሎ ነው የሚታሰበው። እንግዲህ በእኛ ሀገር በተለያዩ አማራጮች እንዳስፈላጊነቱ ከትምህርትና ምርምር ጋር በተያያዘ፣ ከሕክምና ጋር በተያያዘ እንደዚሁም አንዳንድ ስራዎችን በቴክኖሎጂ ለመጠቀም የሚያስችል ፈርቀዳጅ ቴክኖሎጂ እንደሆነ ተወርቷል። በርካታ እንደዚሁም የማህበራዊ ትስስር ገጾች አይ ቴክኖሎጂው መግባቱ ጥሩ ነው፣ ነገር ግን 4G ም 3G ም ያልተዳረሰባቸው አንዳንድ የሀገሪቱ አካባቢዎች ስላሉ እኩል በዚህ ደረጃ እንዲህ አይነት ቴክኖሎጂዎች መስፋፋት አለባቸው። 5G ማግኘት ባይቻል 4G በተሻለ ፍጥነት ማግኘት የሚቻልበት ሁኔታ እንደዚሁ በተለያዩ የማስፋፋት የመሰረተ ልማት ማስፋፋት ሂደቱን ተደራሽ ታሳቢ ማድረግ ይገባል የሚሉ ሀሳቦች ተንጸባርቀዋል ማለት ነው። እንግዲህ ከዚሁ ጉዳይ ወጣ ስንል ወደ ሁለተኛው ጉዳያችን ስናልፍ አዲስ አበባ ላይ ከአንድ ቤት ወደ ሌላ ቤት መቀየር ሲቻል ተከራይ ሆኖ በተለይ በጣም ፈታኙ ያው ጫኝና አውራጅ ጉዳይ ነውና ጫኝና አውራጅ በህጋዊ መንገድ የተደራጀም ያልተደራጀም መጥቶ 10 ሺህ ብር 20 ሺህ ብር ክፈሉ ብሎ ይደራደራሉ። ዜጎች ምናልባትም ከአንድ ቦታ ላይ ወደ ሌላ ቦታ የሚቀይሩት ቤት ኪራይ ተወዶባቸው ሊሆን ይችላል። የመክፈል አቅም ላይኖራቸው ይችላል። ከዛ ተጨምሮ እንደገና የተሻለ የቀነሰ ቤት ፈልገው ሲወጡ በጫኝና አውራጅ ይማረሩ እንደነበረ በተለያየ መልኩ ለማህበረሰቡ የራቀ ጉዳይ አይደለም እና ፖሊስ፣ የአዲስ አበባ ከተማ አስተዳደር ፖሊስ በተለይ ይሄ ጉዳይ የህዝብ ህብረተሰብ ቅሬታ መሆኑን ተገንዝቤ ከዚህ በፊት ከጫኝና አውራጆች ጋር የተለያዩ ውይይት ማድረጉ ይታወሳል። ከአሁን በኋላ ግን ከእነሱም ጋር ውይይት ከተደረገ በኋላ ማህበረሰቡ ላይ በጫኝና አውራጅ ስም ችግር ወይም ሁከት አላግባብ ማህበረሰቡን እንደዚሁ አላስፈላጊ ወከባ የሚፈጥሩ በጫኝና አውራጅ ስም የተደራጁ አካላት ስርዓት እንዲይዙ ፖሊስ ህግ የማስከበር ኃላፊነት መሰጠቱን በትናንትናው ዕለት ይፋ ተደርጓል። ይህን የማስፈጸም መመሪያ ለፖሊስ መሰጠቱን የአዲስ አበባ ፖሊስ ኮሚሽን በቅርብ ቁጥጥር እንደሚያደርግና እንዲህ አይነት ነገሮችም ማህበረሰቡ ጥቆማ ቢያደርግ የህግ የበላይነትን በማስከበር ሂደት እንደዚሁ አለ የማይባል ሚና እንደሚጫወት ይፋ አድርጓል። ምናልባትም እንደዚህ በርካታ ናቸው በህብረተሰቡ ላይ ጫና ሆነው እየመጡ ያሉትና ይሄ አንደኛው የከተማዋ ችግር ሆኖ ሲስተዋል ከመታየቱ ጋር ተያይዞ በእንደዚህ ህብረተሰብ የሚነሱ ችግሮችን የተለያዩ የመንግስት መዋቅር አካላት አንስተው ምላሽ መስጠታቸው ይበል የሚያሰኝ ነው። በሌሎችም ዘርፎች እንደዚሁ በጣም ንቁ ምላሽ የሚፈልጉ ጉዳዮች እንዳሉ መንግስት ሊገነዘብ ይገባል የሚሉ ሀሳብ የሚነሳ ጉዳይ ነው። እንግዲህ ሶስተኛው የሩሲያና የዩክሬን ጉዳይ አሁንም እንደቀጠለ ነው። ከዚህ ጋር ተያይዞ ምናልባት ከጦርነቱ ወጣ ባለ ሁኔታ ሩሲያ እንግዲህ ማለት ነው የድል ቀን በሚል ታከብራለች። ይሄ በርካቶች እንግዲህ ይሄን ማክበሯ ምንድን ነው የሚል ከምዕራባውያን ጋር መልእክት የሚለዋወጡበት፣ ሩሲያ ኃይሏን የምታሳይበት እንደሆነ በርካቶች የተገመተበት ነው። ፕሬዚዳንት ቭላዲሚር ፑቲን በክብረ በዓሉ ላይ በመገኘት እንግዲህ ወጣ ያለ ንግግር አልተናገሩም እና ለምን ይህን አልተናገሩም የሚል በርካቶች ሀሳብ ገብቷቸው ነበርና ነገር ግን ከዚህ በፊት የድል በዓሉ የሚከበረው ሩሲያ በሁለተኛው የዓለም ጦርነት ከናዚ ነፃ ለመውጣት ያደረገችበትን ለማሰብ ነበር። አሁን ደግሞ ዩክሬን ጋር ተያይዞ የኔቶ መስፋፋትን ለመገደብ ነው በሚል ነው ሀሳቡን ጎላ አድርጋ የተነሳው። መገናኛ ብዙሃኑ ግን በተለያየ ዘርፉ የወታደራዊ ትርኢቱን፣ የፕሬዚዳንት ፑቲን እንቅስቃሴን ሲተረጉሙት ተስተውሏል። ዞሮ ዞሮ ዓለም አቀፍ መገናኛ ብዙሃን ሰፊ ሽፋን እየሰጡት ያለ ጉዳይ ሆኖ እናገኘዋለን። ሌላኛው አራተኛው ጉዳያችን ወደ ቻይና የሚወስደን ነው። ቻይና ላይ እንግዲህ በተለይ ልጆችን ተሽከርካሪ ላይ ይዘን የምንሄድበት መንገድን የሚያስታውስ ነው። እንግዲህ በሞተር ልጇን ከኋላዋ አድርጋ ስትሄድ የነበረች እናት ልጇ ትወድቅባትና መኪና ውስጥ እንዳጋጣሚ ከኋላ ይከተል የነበረ መኪና ውስጥ ትገባለች። በህይወት ለማትረፍ የተደረገበት ጥረት የቻይና መገናኛ ብዙሃን ሰፊ ሽፋን ያገኘ ጉዳይ ነው። መኪና ውስጥ ልጅቷን ለማትረፍ በቀጥታ ሰዎች ከተለያየ አቅጣጫ በአንድነት በመትመም መኪናዋን 30 ሰዎች ናቸው ከታች ሰቅስቀው ብድግ በማድረግ የልጅቷን ህይወት ማትረፍ ተችሏል። በህይወት መትረፍ ችላለች። መጠነኛ ጉዳት ነው የደረሰባት። እንዲህ አይነት አንዳንድ ጊዜ አደጋዎች ሲደርሱ ዳር ቆሞ የመመልከት ጉዳዮች አሉ። ነገር ግን የመጀመሪያ ሕክምና እርዳታ መስጠት የሚባል ነገር አለ። የችግሩ ደግሞ ተባባሪ ሆኖ ለችግሩ መፍትሄ ከመሆን ጋር አንጻር ቀጥታ ወደ መፍትሄ ሀሳብ የገቡበት መንገድ የሩቅ ምስራቅ መገናኛ ብዙሃንን ሰፊ ሽፋን ያገኘ ጉዳይ ከመሆኑ ጋር ተያይዞ ነው። ነፍስ ወይም ህይወት አድን እንቅስቃሴዎች ላይ ራስን ባላጋለጠ መልኩ መተባበር ከተቻለ እንዲህ ህይወትን ማትረፍ ይቻላል የሚለው ሌላኛው ጉዳይ ነው። የመጨረሻው ጉዳያችን እስኪ ቪዲዮዋን ተንቀሳቃሽ ምስሏን ተመልክተን እንመለሳለን። በተለይ የሚገናኘው ሰሞኑን ከተከበረው ክብረ ሁለት በዓላቶች አሉ፣ ኢድና የስቅለት በዓል፣ ከዛ ጋር
ፋሲካ።
ትንሳኤ
የትንሳኤ በዓል ማለት ነው። ከዛ ጋር በተያያዘ እንግዲህ የአመጋገብ ባህላችን በተለይ ወጣ ባለ ሁኔታ ወደ ቁርጥ ቤቶች ጎራ ብሎ ነበርና ቻይናውያን አብረው የታዩበት ሁኔታ ነበረ። እሱን አይተን እንመለስና በዚሁ እንሰነባበታለን።
በማለዳ ጥሩ ነገር ነው ያሳየን።
አዎ፣ የቻይናው እንግዲህ አዋዜው አልቀረውም፣ አቆራረጡንም አያያዙንም ችሎበታል።
አቆራረጡ ልዩ ነው በጣም።
እነሱ እኛ ሹካ ልክ ፓስታ ለመብላት እንደምንጠቀመው ሁለት እንጨቶች ይዘውናል የሚጠቀሙት።
Chopsticks
ይሄኛው ወደኛ እንግዲህ ቢላዋ አያያዙ፣ ቁርጡን አቆራረጡ፣ አንዳንዶች ጥሬ ስጋ መብላትንም ከባህል ጋር በተያያዘ ይሄ ኢትዮጵያውያን መገለጫ ነው።
በጣም
ለእነሱ እንግዳ ሊሆን ይችላል፣ ግን እሱ ገብቶ አጣጥሞታል። እንዲህ ቲክቶክ ላይ ሲዘዋወር ስላገኘ ነው። ለእኛ ቀረብ ያለ ጉዳይ ስለሆነ ነው መራርጠን ይዘን የመጣ ነው። ለዛሬ እንግዲህ ለረፈደ ጤና ይስጥልኝ ቃኘት አድርገን ከማህበራዊ ትስስር ገጽም ዓለም አቀፍ መገናኛ ብዙኃን ሽፋን ከሰጡ ጉዳዮች ለዛሬ ያዝናቸውን ይመስላሉ። አመሰግናለሁ።
መልካም ነው።
እናመሰግናለን።
እናመሰግናለን ሰይድ።